አንድ ነገር አሰብንና የመጀመሪያ sample ኣችን ናት። ይሄ ራዕየ ዮሐንስ ነው። የብራናውን ጣዕም በያዘ መልኩ ለማዘጋጀት አሰብን እና ራዕየ ዮሐንስን በውስጡ እንደምታዩት በጣም ብዙ ስዕላት ይኖሩታል ማለት ነው። አሁን የምታዩት ስዕል በጣም ብዙ፣ እኛም አልቆጠርኩም ለመናገር፣ እና ይሄ ወደ ብራና ቢገለበጥ በአት ስዕላት ይኖሩታል ማለት ነው። ግን ማህበረሰቡ የብራናን ጣዕም ልክ አንዱ ታሪክ ሲያልቅ ያ ታሪክ በስዕል ይቀርባል ማለት ነው። ብራና ዋናው ዓላማ እንደው ማንበብ የማይችል ሰው እንኳን ስዕሉን እያየ ታሪኩ እንዲገባው ይደረጋል ማለት ነው። እናትና አባቶቻችን ማንበብና መጻፍ አልችልም ቢሉ ታሪኩን የሚያውቁት በዚህ መልኩ ነበረ ጭንቅላታቸው ላይ ተስሎ የሚቀረውና ያን ጣዕም እንዲይዝ አድርገን በዚህ መልኩ sample ገና አልታተመም። በእናንተ መልካም ፈቃድና በእናንተ ርብርብ ይህ መጽሐፍ ታትሞ ለገበያ ይወጣል ብለን እናስባለን። ከዚህ በፊት ግን አሳትመን ያወጣነው ለአማርያ የሚባል አንድ መጽሐፍ አለ። ይህ መጽሐፍ የተዘጋጀው እሷ ጋር ላይ እንደምታዩት በሁለት መንገድ ነው፣ ረቂቅና በጉልህ ማለት ነው። ፊደሎቹ ረቀውና ጉልህ ነው። አሁን ለምሳሌ አባቶቻችን አይናቸው የደከመ ምናምን ስለሚሆን ፊደላት ሲያንሱ ለማንበብ ስለሚቸገሩ ፊደሉ ጎላ አድርገን እንደው ደግሞ እኛ ወጣት ነን ለማንበብ።